ውስጥ ደግሞ እኮ ቁም ነገር አይሰራም፣ ምንም አይመረትም። ጥፍር እናሳምራለን፣ ሊፕስቲክ እናደርጋለን፣ ፀጉር እንሰራለን፣ የሰርግ ቤት እናደርጋለን፣ አዎ እንደዚህ ፓንት እንሸጣለን። ምንም ምንም የሚጠቅም ነገር አንሰራም። የቻይና ላስቲክ እንሸጥበታለን ውስጡ ትልቅ ህንፃ ውስጥ፣ ወይንም ገበሬ ለፍቶ ያመጣውን እህል ገዝተን እንበላበታለን፣ እንሰክርበታለን። እህቶቻችንን ወስደን እናመነዝርባቸዋለን። ይሄ ሁሉ ነው የምንሰራው። ምንም ይህ ነው የሚባል ለትውልድ የሚተርፍ አቅም የሚሰጠን ከጥገኝነት ነፃ የሚያወጣን ስራ አንሰራም፣ አንሰራም። ባዶች ነን። እስቲ አዲስ አበባ ያላችሁ ሰዎች ትላልቅ ፎቅ ግቡና ከደረጃ ጀምራችሁ ማስታወቂያችሁን ፎቶ እያነሳችሁ እስከ መጨረሻው ፎቅ ሂዱ። ማታ ቤት ግቡና ኮምፒውተር ላይ ያነሳችሁትን ፎቶ አድርጉ። ከዛ ያያችሁ ማስታወቂያዎችና ወይ ሱቆች የሚያመርቱ፣ ለሰው የሚጠቅም ልብስ የሚያመርቱ፣ ምግብ የሚያመርቱ፣ ሰው የሚያክሙ፣ እውቀት የሚሰጡ ናቸው ወይስ ለምንዝር ጌጥ ጥፍር የሚሰሩ፣ ፀጉር የሚያሳምሩ፣ ከንፈር ምን የሚያደርጉ፣ ዳሌ እንሰራለን አሁን ፕላስቲክ ምናምን ምንድን ነው? ምርት ነው ይሄ? ጤና ነው? ምግብ ነው? ምንድን ነው ይሄ? ያን ሁሉ ፎቅ የሰራ ነው። እህቶቻችንን ለአረብ ገረድ አድርገን እነሱ በላኩት ላብ የቻይና መስታወትና ድንጋይ ያመጣ ነው። ይሄን የማይረባ ነገር ልንሰራበት ነው? ምን አለ በጭቃ ቤት ኖረን የሳር ፍራሽ ላይ ተኝተን ፋብሪካዎች አቋቁመን የራሳችንን ጥበብና እውቀት ሰብስበን መድኃኒትም እህልም ራሳችንን ችለን ወደ ፎቅ ብንሄድ ምን አለበት? አስፋልት ወደ ማስፋት ብንሄድ ምን አለበት? ነው የአረብ ሀገር ዘንባባ አምጥተን ማብራት? እነሱ ሀገር አይበቅልም፣ ዘንባባ አይበቅልም። እኛ ኦክሲጂን የሚሰጠን ሌሊት ሌሊት ካርበን ዳይኦክሳይድ ማታ ደግሞ የሚለቅ ሀገር የሚያጸዳ የተፈጥሮ ነገር የምናበቅል ዝናብ ያላት ሀገር ለምድር ወገብ ቅርብ የሆነች ሀገር ይዘን ዱባይ ያየነውን በረሃ ውስጥ የሚደረገውን የጭንቅ ስራ አምጥቶ የሚያለብሰን ደግሞ መሪ ሰጠን። ማሰብም አይችል፣ ያየውን ሁሉ የሚያደርግ። ኢትዮጵያ ያየውን ይጠላል፣ ሌላ ሀገር ያየውን ይወዳል። እሱን ተከትሎ የሚያጨበጭቡ ደግሞ አሉ። አንድ ዘንባባ የገጨ 400,000፣ አንድ ሰው የገጨ 40,000፣ አንድ ዘንባባ የ100 ሰው ዋጋ አለው ኢትዮጵያ ውስጥ። ምንድን ናቸው እነዚህ ሰዎች? የትምህርት ዝግጅቱ እንዲህ ስለሆነ እውቀት ያለው እንደዚህ መስሪያ ቤት የመራ ምናምን ይሉልኛል። መስሪያ ቤት መምራት መርተንም አናውቅም፣ ውሸት ነው። ፈረንጅ በነገረን management system ሰውን እየቀጣም payroll ዱላና ማነው stick and carrot እንደሚባለው ዱላና ምግብ ይዘን ይህን ካላረክ ገርፋለሁ፣ ይህን ስታደርግ ይህን እሰጣለሁ እያልን ለገዛነው ህዝብ መሪ ነበር ይሉናል። ምንም መርቶ አያውቅም። ሰው መርቶ የሚያውቅ ከሆነ ሰውን ከጥገኝነት ነፃ ሲያወጣ መርቷል ይባላል። ወደ ጥገኝነት እየገፋ ጥጥ እንኳን ተክለን እንዳንፈትል እያደረገ እያደነቆረ ሲመራ ነበር። ምንድነው የሚመራው? ምንም መርቶ አያውቅም። ንጉስ ገለን ጳጳስ ሰቅለን አውሬ ከሆንን ወዲህ መስረቅ እንጂ መሪነት በእኛ ሀገር የለም። ጳጳሱ ሼኩም የዚሁ የፖለቲካ አሽከር ሆኖ ልጆቹ እንኳን ሲታረድ የማይናገር አራጆቹን የሚያመሰግንና ካባ የሚያለብስ ጳጳስ ያለበት ሀገር ፈጠረ። እንኳን ዓለማዊ ሰው ማለት ነው። አሁን የቀረን ገበሬ ነው ይሻላል። ገበሬውን ባንዳና ካድሬ ሆኖ አስቸግሯል። አብዛኛው ባይሆንም ጥቂቱ ቀበሌ አበላሸው። የልማት ሰራተኛው extension፣ ውርጃ፣ ኮንዶም ምናምን ምርጥ ዘር እያለ ሄድና በዛው አእምሮን እየጠበዘዘው እየጠበዘዘው የራሱ ነገር እንዳይኖረው ተማረ በሚባሉ ሰዎች ላይ እንዲንጠለጠል፣ ተማርን የሚሉ ሰዎች ደግሞ ባዕዳን አሽከር መሆናቸውን እንኳን አያውቁም። ፈጠራ የሌላቸው የተባሉትን የሚያደርጉ፣ World Bank ብድር ሰጥቶ አብሮ ሲያዛቸው ያንኑ የሚያደርጉ። ይህ ሁሉ ሚኒስትር የሚያስብ ይመስላችኋል? የተባለውን የሚያደርግ ሮቦት ነው። ቢያስብ ኖሮ ከጥገኝነት ነፃ እንወጣለን። ቢያስብ ኖሮ አንገዳደልም። ቢያስብ ኖሮ አንፈናቀልም። ቢያስብ ኖሮ አንጠላለም። አያስብም። ተላላኪ ነው፣ እቃ ነው። ከዚህ ነፃ ወጥተን ቅድም ያልኩትን 10ሩን መስፈርት የሚያሟላ ሀገር መፍጠር አለብን። እኔ እንደሱ ነው የምመኘው። እንዴት የሚለውን አስቡበት። ተበረታትቼ ቀጠልኩበት እኮ በ30 ደቂቃ አቆማለሁ ብዬ 15 ደቂቃ ጨመርኩ። አበረታታችሁኝ በጣም በምትሰጡት አስተያየትም በምትልኩልኝ ነገርም በጣም በጣም አበረታታችሁኝ። በእውነት እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክልኝ፣ እግዚአብሔር ይጠብቅልኝ። ደህና ደሩልኝ። እንዴት እንደማቆም ደግሞ ማን ነው የሚነግረኝ? ይህንን ነገር እንዴት እንደማስቆመው ማን ነው የሚነግረኝ?
የማላውቀውን ነገር ጀምሬ።